ዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን ከቴኳንዶ ባለሙያ ታዳጊዎች ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ። ፕሮግራማችን ላይ ስለተገኘሽ እያመሰገንኩኝ በመጀመሪያ እንተዋወቅ እስቲ።
እሺ፣ አመሰግናለሁ። ስሜ አሚና ጀማል እባላለሁ። የመጣሁት ከጅማ ነው። ዘንድሮ የአራተኛ ዓመት ሰልጣኝ ነን፣ ተመራቂ ነን። በስፖርቱ ያገኘነው ጥቅም አንደኛ ስነ ምግባር፣ ሁለተኛ ተወዳዳሪዎች እንድንሆን አድርጎናል፣ ውጤታማ እንድንሆን አድርጎናል።
ስሜ ሙሉ እድል ግርማ ይባላል። የመጣሁት ከአማራ ክልል ዳንግላ ከምትባል ከተማ ነው። እዚህ የመጣነው ተመልምለን ነው። አሁን የሁለተኛ ዓመት ተማሪ ነኝ እና ደግሞ ስፖርቱ ብዙ ነገሮችን አስተምሮናል። እዚህ ከመጣን በኋላም የተሻለ training እየሰራን ነው እና ብዙ የ fight ቴክኒኮችን እንሰራለን። አሰልጣኞቻችንም ያግዙናል እና በዚህም ውጤታማ እየሆንን ነው። ብዙ ሜዳሊያዎችን ምናምን እያመጣን ነው።
ስሜ ሃይማኖት ደምሴ ይባላል። የመጣው ክልል ከጅማ ነው። ዘንድሮ ተመራቂ ነኝ። የአራተኛ ዓመት ሰልጣኝ ነኝ። ስፖርቱ ብዙ ነገር አስለምዶኛል፣ አስተዋውቆኛል። ስነ ምግባር፣ ሰው መግባባት፣ በቃ ብዙ ነገር ትዕግስተኛ መሆን ምናምን።
እድሉ ስለሰጠኝ አመሰግናለሁ። ስሜ ፍቅር ደረጀ ይባላል። የመጣሁት ከሻሸመኔ ነው። ወደዚህ ቴኳንዶ ክለብ እንድገባ በ coach ኦች ነው እና እዚህ ግቢ የሁለተኛ ዓመት ተማሪ ሰልጣኝ ነኝ። Coach ኦቻችን ብዙ አይነት እድሎች ሰጥተውናል። ብዙ አይነት ውድድሮች እንድወዳደር በየሀገሩ በሚዘጋጁት ውድድሮች ላይ ይዘውን ይሄዳሉ። በዛ ውድድር ላይ በምንሄድበት ሰዓት የተለያዩ ውድድሮች ይዘን አካዳሚ ወክለን እንሄድና የተለያዩ ሜዳሊያዎችን እናመጣለን።
ቴኳንዶ ማለት በእጅና በእግር ራስን የመከላከል ጥበብ ማለት ነው። አሁን 17 ዓመቴ ነው፣ የጀመርኩት በ13 ዓመቴ ነው። ያው ከዚህ በፊት መንገድ ላይ ምናምን ሲናገሩን ብዙ ልናወራ እንችላለን፣ ግን ከዚህ ስነ ምግባራችን ተሻሽሏል። ማለትም ትዕግስተኛ እንድንሆን አድርገውናል።
ስፖርቱ ለወንዶች ብቻ ነው የሚባለው ውሸት ነው። እንደውም more የበለጠ ለሴቶች ስፖርቱ አሪፍ ነው ብዬ አስባለሁ፣ በራሴ በኩል ማለት ነው። አንደኛ ትዕቢተኛ ሰዎችን ማለት ስነ ምግባር ያስይዛል። ሁለተኛ more የበለጠ ደግሞ ሴቶችን አነቃቂ ያደርጋል። ስፖርቱ የወንዶች ነው እንዲሉ ሳይሆን የሴቶች ነው እንዲሉ ነው የሚያስብለው። እስካሁንም አካዳሚን ወክለን በተወዳደርን ውድድሮች ውጤታማ ነን። በሴት አንድ ቀን ተበልተን አናውቅም። ሰሞኑን ከ2 ወር ከአንድ ወር በፊት ውድድር ነበረብን። Open tournament ነበረ እና በዛ ውድድር ላይ ሁላችንም በተሰጠን ኪሎ ወርቅ ነበር ያመጣነው። በአሁኑ ውድድርም ኦሮሚያ ሻምፒዮና የአሸናፊዎች አሸናፊ ላይ ሁላችንም ወርቅ ነው ያመጣነው።
Training የምንሰራበት ነው። የበለጠ ከሌላው game ኦች ጠንካራ እንድንሆን እንዲያግዘን ምናምን ጉልበት አለው፣ ይጋፋል እና እሱ ላይ ነው አብዛኛው ጊዜ training የምንሰራው። የተለያዩ ምቶችን እንድንጠነክር፣ እግራችን power እንዲኖረው ምናምን ይረዳናል ይሄ ሳቆ ማለት ነው። ቴኳንዶ የጀመርኩት በ13 ዓመቴ ነው። እዚህ ግቢ ገብቼ test ነበረ። ከሌላ ከብዙ ሀገሮች የመጡ ልጆች ከእነሱ ጋር ጨዋታ fight አደረኩኝ። ከዛ እዚህ ግቢ አካዳሚ ተመረኩኝ። የተሻለ training material እቃ፣ የተሞላ እቃ፣ ሁሉም air gear ም ሆነ pad፣ protector፣ መጋጫ ሁሉም ሙሉ ስለሆነ ሁሉም ነገር ምንም ሳይጎልብን እየሰራን እዚህ ግቢ እንቆያለን ማለት ነው።
ከዛ በተጨማሪ ቴኳንዶ ምን ማለት ነው? ከዛ በዚህ አካዳሚ ውስጥ ምን አይነት ስልጠናዎችን ነው የምትሰጡት? እና ከጀርባችን የሚታዩ ባንዲራዎች አሉ። እነዚህ ባንዲራዎች ለምንድን ነው የተሰቀሉት እና ትርጉማቸውስ ምንድን ነው?
ማስተር ጸጋ ዘአብ እባላለሁ። International instructor ነኝ። ቴኳንዶ ማለት የኮሪያ ስፖርት ሲሆን ከ2000 ዓመት በላይ ያስቆጠረ ስፖርት ነው። ያያቸው ልጆች fighter ናቸው፣ ወይም የጊዮርጊ የምንለው ጥንድ የሆኑ ሰዎች የሚጫወቱት። ቴኳንዶ መሰረት የሚያደርገው ስነ ምግባር ላይ ስለሆነ ያኛውን culture ይዞ ነው የሚሄደው ማለት ነው። የዚህ ጋር ደግሞ የምታያቸው ባንዲራዎች ሁልጊዜ ስፖርቱ የሀገር ፍቅርን፣ ቤተሰብ ማፍቀርን፣ ከማህበረሰብ ጋር ጥሩ የሆኑ ግንኙነቶችን ማዳበርን ማዕከል ስለሚያደርግ ሁልጊዜ ልጆች ሲገቡ መጀመሪያ ለሀገራቸው ሰንደቅ ዓላማ ሰላምታ ይሰጣሉ። ስፖርቱ ባለቤት ደግሞ ያው የኮሪያ ስፖርት እንደመሆኑ መጠን የኮሪያን ባንዲራ አብሮ ይሆናል ማለት ነው። አሁን እዚህ ጋር የምታያቸው ልጆች national team እጩ ናቸው። በሚቀጥለው በ All African Game ላይ፣ በኦሎምፒክ ላይ ተስፋ እናደርጋለን ማለት ነው።
ውድ ተመልካቾቻችን፣ በዛሬው ፕሮግራማችን በኢትዮጵያ የስፖርት አካዳሚ የቴኳንዶ ሰልጣኝ ታዳጊ ሴቶች ጋር ቆይታ አድርገናል። ፕሮግራማችን በዚህ ተጠናቋል። በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።